ይስጥልኝ፣ እንደምን ሰንብታችኋል? ይህ በጉለሌ ፖስት መጽሔት እየተዘጋጀ የሚቀርብላችሁ ድሬ ጉለሌ የተሰኘው የሚዲያ ዳሰሳዎች መድረክ ነው። በዛሬው ዕለትም ሁለት ጋዜጠኞች አብረውን ቆይታ ያደርጋሉ። ቢኒያም ፍርዳወቅና ጌታቸው ወርቁ እንኳን በደህና መጣችሁ። እንግዲህ ያው እንደምታስታውሱት ባለፈው ሳምንት በተለይ የሀገራችን ሚዲያዎች በምን ሁኔታ ላይ ነው ያሉት የሚለውን፣ በተለይም ደግሞ የህትመት ሚዲያው ያለበትን ደረጃ አስመልክቶ ሰፋ ያለ ውይይቶች ስናደርግ ቆይተናል። በዛሬው ዕለትም እንደዚሁ የተለያዩ መጽሔቶችና ጋዜጦችን መራርጠን ለእናንተ ይሆናሉ ያልናቸውን ዝግጅቶች ይዘን ቀርበናል። ቆይታ እናደርጋለን ማለት ነው። እንዴት ነበር ሳምንቱ?
ሳምንቱ ቆንጆ ነበር። ውብሸት፣ ባለፈው ሳምንት እንግዲህ እንዳልከው በህትመት በወረቀት ኢንዱስትሪ አካባቢ፣ በማስታወቂያ ማለት የግሉ ኢንዱስትሪ እንደዚህ የህትመት ሚዲያዎችን እንዴት ያገኛቸዋል? ለምንድን ነው እነሱስ ወደዚህ የማይገቡት? እንዲሁም ውስንነታቸው በዚሁ ከከተማ አካባቢ አይወጡም። ወጣቶች ይህም ቢያነቡ ለንቃተ ህሊናቸው የተለያየ መረጃዎች ያገኛሉ። ስለዚህ ግለሰቦች በተለይ ባለሀብቱ እዚህ አካባቢ የለም ብዙ ጊዜ የህትመቱ ኢንዱስትሪ አካባቢ ብለን አንስተናል። ዛሬ ደግሞ ምናልባት ጸሐፊዎቻችን ምን ያህል ለአንባቢዎቻቸው ግልጽ ናቸው፣ የሚሰጡት መረጃ በቂ ነው ወይ የሚለውን ለማየት እንሞክራለን። ለዚህ እንደ ማነጻጸሪያ እኔ ለማየት የሞከርኩት ከፍትህ መጽሔት አንደኛ ዓመት እትም ቁጥር 12 ላይ ነው።
ባለፈው ሳምንት የወጣችው
ሁለት ጸሐፊዎች አሉ። እንደዚህ ታሪክን፣ ፖለቲካን እንደዚሁ በጥናት የተለያዩ ምሁራንን ጥናት አድርገው በንጽጽር የሚያቀርቡልን፣ ለምሳሌ ሰለሞን ስዩምና ብርሃኑ ደቦጭ እዚሁ መጽሔት ላይ በተለያየ ገጽ ላይ ያወጡት ጽሁፍ አለ። እሱም ብናይ ምናልባት የትኛው ጸሐፊ ነው ለአንባቢዎቻችን ግልጽ እና ተነበው በቀላሉ ሊረዷቸው። ለምሳሌ እኔ መጽሔት የሆነ ቦታ ከገበያ ላይ ትገዛለህ፣ ታነበዋለህ።
ጥልቀት ባለው መልኩ
ሁለተኛው ዙር ወይም ደግሞ ቀጣይ ጽሁፍ ሊኖር ይችላል፣ ላታገኘው ትችላለህ። የስራ ጉዳይ ሊሆን ይችላል። በሆነ አጋጣሚ ላታገኝ፣ ያችኛዋ ቁንጽል ሀሳብ ግን እንደ እውነት ወይም ደግሞ ጥልቅ የሆነ መረጃ ሳይሰጥህ በዛው ታልፋለህ ማለት ነው። ይሄ ምናልባት ለአንባቢው ወይም ደግሞ ለተደራሹ ለሚደርስለት ሰው ትንሽ ሀሳቡ ሙሉ ስለማይሆን መሀል ቤት ይቀራል፣ በቂ መረጃ አይሰጠውም። ለንጽጽር እናቅርብ። ብርሃኑ ደቦጭ እኔ በግሌ በጣም ማደንቀው ታሪክና ፖለቲካ ተንታኝ ነው። እሱ ሲጽፍልህ በደንብ ነው የሚነግርህ። ለምሳሌ ከርዕሱ ይጀምርልህ። ርዕሱን የመጽሐፉን ወይም የፖለቲካ ወይ የታሪክ ሊሆን ይችላል። ርዕሱን ይነግርሃል፣ ጸሐፊውን ይነግርሃል፣ የታተመበትን ዓመተ ምህረት ይነግርሃል። ከዛ የገጹን ብዛት ይነግርህና ባለስንት ምዕራፍ ከመግቢያው ጀምሮ ማለት ነው ያስተዋውቅህና ስለ መጽሐፉ ባለስንት ለምሳሌ 10 ምዕራፍ ከሆነ እያንዳንዱ ምዕራፍ ስለምን እንደሚያወራና እንግዲህ አንድ መጽሐፍን ነው
ይህ በሚስብ መልኩ አድርጎ ማለት ነው። በዚህ ሳምንትም እንደዚሁ ያደረጋቸው እንትኖች አሉ።
በሚስብ መልኩ። አዎ፣ ከዛ መጽሐፉን አንተ ፈልገህ እንድታነበውም ያደርግሃል። በግልጽ ስዕላዊ መረጃ ነው የሚሰጥህ። ትንሽ ደግሞ ግራ የሚያጋባው ምናልባትም ለአንባቢ ሊያስቸግር ይችላል ያልኩት የሰለይ ምናልባት እናንተ የተረዳችሁትን ልትነግሩኝ ትችላላችሁ። ለእኔ ግልጽ ስላለ በእርግጥ ቀጣይ ክፍል አለው ይላል ሰለሞን ስዩም። በተለይ የሚያነሳው ርዕስ ኦሮሞ ባለመንታ ታሪክ ይልና ርዕሱ በጣም ትልቅ ርዕስ ነው፣ ግን የገባበት የጠቀሳቸው ነገሮች አዎ የምሁራኖችን ጥናት፣ ምሁራኑ ስለ ራስ ጎበና ዳጬ ያሉትን እንዲሁም የከለሱትን የተከራከሩበትን የንጽጽር ሀሳባቸውን ያቀርብና ግን የሚገልጻቸው ምሁራን ሰፊ ጥናት ያደረጉት ናቸው።
አጠር ባለ እንትን መግባት አራት ያህል ምሁራኖች ሊጠቀስ ይችላል።
ለምሳሌ ዶክተር መረራ ጉዲናን፣ ፕሮፌሰር ባህሩ ዘውዴን፣ የኦሮሞ ማህበራዊ ታሪክ ምሁር የሆነውን አለማየሁ ኃይሌ መኩሪያን ይገልጽና የሚያነሳቸው ነገሮች ግን በጣም አጫጭርና ለአንባቢ ምናልባትም እኔ እዚህ ነኝ ላገኘው እችላለሁ። ይህንን ግን ለሚያነብ ሰውና ሁለተኛ እድል ለማንበብ እድል የሌለው ሰው ለምሳሌ የፕሮፌሰር ባህሩ ዘውዴን ብቻ ወስደህ ብትጠቅሰው ወይ የዶክተር መረራ ጉዲናን ወይም ደግሞ የኃይሌ መኩሪያን ብቻ ስለዚህ ነገር ያነሱትን ሀሳብ ወስደህ ብትጠቅሰው ለአንባቢ ግልጽ ነው። ልክ ወይም ደግሞ እንደ የእንትናን የብርሃኑ ደቦጭን ሞዴል ቢከተል ምናልባት ስለዚህ አንባቢ ማን ነው ጸሐፊዎቻችን ለአንባቢዎቻችን ግልጽ የሆነና ሊነበቡ የሚችሉ፣ ከዛም አልፎ ለምሳሌ የባህሩ ዘውዴን የዶክተር መረራ ጉዲናን የጥናት ጽሁፎች እኔ ለማንበብ ብፈልግ የሚሰጠኝ መረጃ እዚህ ላይ በጣም ቁንጽልና አጭር ነው። ለማንበብ አያጓጓም። በእርግጥ ቀጣይ ክፍል አለው ይላል። ግን እንደዚህ አይነት ነገር ምናልባት የብርሃኑ ደቦጭን ሞዴል ቢከተል።
እንደው በነገራችን ላይ ካነሳኸው ምንድን ነው ያነሳው የሚለውን የብርሃኑ ደቦጭንም እንደው ብናየው ታሪክ የቀደመው የበረከት መጽሐፍ በሚል ነው።
የዚህኛው እትም ላይ ያነሳው
እንግዲህ አቶ በረከት ያው በወንጀል ተጠርጥረው መታሰራቸውን እናውቃለን። ምናልባት ይህንን ጽሁፍ ሳነበው ይስብሃል። መግቢያው ላይ መንደርደሪያው ምናልባት የበረሃ የነበረውን እንቅስቃሴ ልክ የህወሓትን ያመጣና ይሄ የማሌ ይሄ ማርክሲዝም ሌኒኒዝም እንትኑ ያመጣል።
የማሌሊት
አዎ እሱን ይዘው እንዴት እንደመጡ በኋላ ላይ ደግሞ ያንን ነገር በመተው በቀጥታ ይሄ ገበያ መር ወደሆነ የኢኮኖሚ ፖሊሲ ከተገባ በኋላ ያንን ፍልስፍና ለማስረጽ አብዮታዊ ዲሞክራሲና ልማታዊ መንግስት የሚለውን ፍልስፍና ለማስረጽ ከፕሮፌሰር እስከ አርሶ አደር ድረስ ወይም እስከ ገበሬ ድረስ ያለውን በግድ የመጋት ሁኔታ ነበር ነው የሚለው እና መግቢያ ላይ ያደርገዋል። እና ይሄ ነው እኔም
የብርሃኑ ደቦጭ
ስለዚህ መጽሐፍ እንዳይ ያደረገኝልና በዛ ተነስቶ ይሄዳል። ሌሎቹን ደግሞ ያንን ያልተከተሉትን የኢህአዴግ ያደረገው ነገር ምንድነው? እሱ ማሳደዱን፣ ማሰሩን፣ ማጎሳቆሉን እንግዲህ የእሱ ፍልስፍናዎችን ያልተቀበሉት እንደዛ ማድረጉ ይገልጽና በመቀጠል ግን ይሄ አቶ በረከት መጽሐፍ እንደምታስታውሱት ልክ ወጣ በተባለበት ወቅት በኤሌክትሮኒክስ ተሰራጭቶ ነበር እና እዚህ ጋር ምን ጥቅም ለማግኘት ነው ያን የተደረገው? ምክንያቱም አቶ በረከት መቼም መጽሐፍ ሸጠው ኑሯቸውን ይገፋሉ ተብሎ
ይጠቀም
አይታሰብም።
ጸሐፊ ደራሲ አይደሉም።
አይታሰብም ይላልና አዎ እዛ ላይም አንዳንድ ነገሮች ነክቶ በቀጥታ ግን ወደ ጽሁፉ ይገባልና እነዚህ አንዳንድ ጊዜ መንደርደሪያዎቹና መግቢያዎቹ ሁሉ ጊዜ በስነ ጽሁፍ ውስጥ ይሄ መግቢያ አለ፣ head የምንለው አለ፣ then ይሄ body ው አለ፣ መጨረሻ ደግሞ conclusion ኑ አለ እና ይሄ የፒራሚድ እንትኑ በዛ መልኩ ሲቀመጥ ሰዎች እንትን ይላልና አዎ ትልቅ አጀንዳ ተይዞ በጣም በተወሰነ ነገር ላይ ባጠረ ቁጥር ሳናስጨብጠው እንዳንቀር የሚል አይነት ይመስለኛል ያንተ ሀሳብ አይደል?
አዎ ለአንባቢ ይቀላል።
ምናልባት በሌላ በኩል ደግሞ ብናየው እኔ እንደተረዳሁት አሁን የሰለሞን ስዩም ጽሁፍ ጥቁምታ እየሰጠ ነው፣ ዝርዝሩን ይመጣበታል። ችግሩ እንደሚመስለኝ አንተም እንዳነሳኸው አንድ መጽሔት በራሱ ሙሉ ነው ለአንባቢ፣ ደግሞም ተከታታይ ነው። ይሄ መጽሔት የራሱ ቤተሰቦች አሉት፣ አንባቢ ቤተሰቦች። ስለዚህ በተከታታይ ስትጽፍ ያው አንባቢ ወደኋላም እንዳነበበ ቀጥሎም እንደሚያነበህ እያሰብክ የምታዘጋጃቸው እንትኖች አሉ። የገጽ ፍጆታ የሚባል ነገር አለ፣ ይይዛል። ስለዚህ በዛ መንገድ ትሄዳለህ። አሁን በሚቀጥለው ሊያብራራ የሚመጣበት ሁኔታ ይኖራል። ግን ሌላኛው መንገድ አንድ መጽሔት በራሱ ሙሉ ስለሆነ ብትችል አንተ እንዳልከው እዛው ላይ አሟልተህ ብታቀርብለትና በሚቀጥለው ሌሎቹን ደግሞ ለብቻ በዛ ጋር ብታመጣ እሰየው ነው።
አዎ ትልቅ
በዚህኛው መንገድ ደግሞ ራሱን የቻለ አንድ
አለው።
አዎ ሁልጊዜ ራሱን የቻለ አዎ ስነ ጽሁፍ ጊዜ አዎ አጭርና ግልጽ መሆን አለበት ነው የሚለው፣ ግን መልእክቱ በአግባቡ መተላለፍ አለበት።
የአንባቢ ቤተሰብን ይዘህ የምትሄድበትም ሊሆን ይችላል።
ሌላው ደግሞ የጆርናሊዝም አንዱ መርህ ምንድነው? የቤት ስራ አትስጥ ነው። ለአንባቢው ነገሮች ሰብሰብ ጥሪውና ተገቢው መልዕክት ሳይተላለፍ ከቀረ ጥያቄ እንዳይቀርና ያው የቤት ስራ
እኔ በዛ ላይ ያነሳቸው የምሁራን ለንጽጽር ያነሳቸው የምሁራኖቹ ብዛትና ሰፊ በአንድ ገጽ ነው። ምናልባትም እንዳልከው አዎ አዎ እና በቀጣይ ይመጣል።
ማባከን ብክነት ይታያል ነው።
ግን እንደ ብርሃኑ ደቦጭ ግልጽና ለተነባቢ ቀለል ባለ መልኩ ሌሎቹም እንትኖች ላይ ልናይ እኮ እንችላለን። እንደዚህ አይነት ነገር ያጋጥማሉ።
አዎ ብርሃኑ ደቦጭ ይታወቃል በተለይ
ያ book review ነው። Already የመጽሐፍ ግምገማ የሚሰራበት ነው።
አዎ ግልጽ ነው።
በተሟላ መንገድ የሚገልጽበት ነው።
አዎ እነዚህ ሁለት ነገሮች መሳ ለመሳ መሄድ አለባቸው የሚል ነው። እንግዲህ ያው እንዳልነው እንግዲህ ወደ ህትመቱ ሚዲያ ስንመጣ ባለፈው የሚያነሳናቸው በርካታ ተግዳሮቶች አሉ። እነዛን ነገሮች ተወጥቶ እንግዲህ ሚዲያዎች ወደፊት እያደጉ ይሄዳሉ፣ ይሰፋል። ያሉት ተግዳሮቶች በተቀረፉ ቁጥር የተሻለ ነገር ይመጣል ብለን ነው ተስፋ የምናደርገው። ጌታቸው ዛሬ ምን ይዘህልን የመጣው ነገር አለ?
እኔ የአዲስ አድማስ ጋዜጣ ጥር 18 በህብረተሰብ አምዱ ላይ የለውጡ ትሩፋትና ያጣመምነው ጉዞ የምትል feature አለች እና ስቦኝ ነው። የአንድ ግለሰብን ታሪክ ያነሳና የዛን ሰውዬ ህይወት ከሀገራችን ሁኔታ ጋር ነው የሚያነጻጽረው። አንድ ግለሰብ ነበረ ከ1,000 ብር በታች በሆነ ገቢ የሚኖር ነውና ከዕለታት አንድ ቀን እግዚአብሔር ያየውና በሚሊዮኖች የሚቆጠር የሎተሪ ዕጣ እንዲደርሰው ያደርገዋል። ያን በረከት ያገኛል ማለት ነው። ያንን እድል ካገኘ በኋላ ግን የሚገባበት የህይወት አኗኗር ብዙ ያላሰበበት ገና እንትን ያላለበት ነውና ያ በረከት ወደ እንዴት ልበል ወደ ጉዳት የሚመጣበት ነው። ቶሎ ብሎ መኪና ይገዛል፣ ግን መኪና ማሽከርከር አይችልም። መንጃ ፍቃድ የለውም። ባጃጁንም ሲገጭ ሌላ መኪናም ሲገጭ ሲክስ ሲከፍል ምን ሲል ይቆይና ከዛ ሰው ገብቶ ማረሚያ ቤት ይገባል ማለት ነውና ጸሐፊው የሀገራችንን ሁኔታ አሁን ወደዚህ ያደርጓል።
ይህንን ለማስታከክ እንግዲህ ለማነጻጸር የሚችለው
ለዓመታት ማህበረሰቡ የታገለለት ጉዳይ ፍሬ አፍርቶ ለውጡ ሲመጣ ግን የተለያየ ማህበረሰቡ ያንን የለውጥ ሁኔታ እንዴት አድርጎ ከነ ኃላፊነቱ መሄድ በሚገባው መንገድ የማድረጉን እንትን ጸጋውን በአግባቡ ካለመቀበል ካለመጠቀም የተነሳ የሚመጡ ጉዳቶችን ያመለክተናል። ዛሬ በየተለያዩ አካባቢዎች ላይ እየተነሱ ያሉ ግጭቶች፣ አንዳንድ አለመግባባቶች በረከቱን በአግባቡ ካለመጠቀም የመነጨ እንደሆነ ያንን እድሉን ማስፋት ቢቻልና ምን ቢል ሺዎች መስዋዕትነት የከፈሉበትን ተከታታይ ትውልድ ለተከታታይ መስዋዕትነት የከፈለለትን ጸጋ በአግባቡ መጠቀም ይቻላል። ስለዚህ ለውጡን ማህበረሰቡ ሁሉ አምጥቶታል። የዛን እድል መጠቀም የሚችለው ደግሞ ሁሉም ነው። ይሄ ለውጥ የመጣው ለሁሉም ነው፣ በሁሉም ነው፣ ሊስተካከል የሚችለው እንትን ነው እና ይሄ ለውጥ ማንንም የሚጎዳ የትኛውን ማህበረሰብ የሚጎዳ ለውጥ አይደለም።
ይገባል የሚል ባህሪ ነው ያለው።
ሁሉንም win win ነው፣ ተጠቃሚ የሚያደርግ ነው። ስለዚህ ሁሉም በጋራ እድሉን ሊጠቀምበት እንደሚገባ ይመክራሉ።
ትልቅ ነገር ነው። እንግዲህ ያው እንደሚታወቀው አዎ ያለንበት ሁኔታ ያው የ transition የሽግግር ወቅት ላይ ስለሆነ እንደሚታወቀው በርካታ በጎ ነገሮች ስለነበሩ እንቅስቃሴዎች ሲደረጉ ነበረ። እንግዲህ ብዙ ዜጎቻችን ከእስር ቤት እንዲወጡ የተደረገበት፣ መሳሪያ ይዘው በረሃ የገቡትም ወደ ሰላማዊ እንቅስቃሴ እንዲገቡ የተደረገበት እና ሌሎች በጎ ነገሮች ጅምሮች ስለነበሩ በ transition ሂደት ላይ ምናልባት እንግዲህ የማስታውሰውን ያህል አንድ ዓመት ያህል ተጉዘናል። በዚህ አጭር ጊዜ ውስጥ እንግዲህ ጥያቄዎችን ሁሉ ጊዜውን መመለስ የማይችላቸው ነገሮች አሉ። ስለዚህ ባህሪው እዛ ጽሁፍ ላይ ያየሁት ባህሪ ያሉ ነገሮች ጊዜ የሚፈልጉ ነገሮች አሉ። እንግዲህ በሂደት ላይ ስለተሆነ ብዙዎች እንግዲህ ምሁራን የሚመክሩት በተለይ ፖለቲካው አካባቢ እነዚህ ነገሮች የመንከባከብ፣ አለበለዚያ እነዚህ የመጡትን ነገሮች በሙሉ እንደምታውቁት በተለያዩ ቦታዎች ላይ ግጭቶች አሉ፣ የሰላም መደፍረስ አለ።
አሉ ሊሆን
ምናልባት ትላንትና ከሰዓት ጀምሮ ኢትዮጵያ አካባቢም እንደዚህ ሸካ ዞን ላይ እንደዚህ የሚያሳዝኑ ነገር በወገኖቻችን ላይ ምስቅልቅሎች አሉ። እነሱ በእርግጥ ያው ጠለቅ ብሎ ነገሮቹ መንስኤያቸው ምንድን ነው፣ ከጀርባ ያለው ነገር ምንድን ነው፣ እሱ ከግጭት በመለስ ባሉ ነገሮችንስ መፍታት አይቻልም የሚለውን እንግዲህ በጥልቀት መታየት ያለባቸው ነገሮች ይሆናሉ። እኔ ደግሞ ይዤላችሁ የመጣሁት እንግዲህ እስኪ ዘመን መጽሔት ላይ የኢትዮ ኤርትራ ግንኙነት እስከምን በሚል ማለደ ዋሲሁን የተባለ ጸሐፊ የጻፈውን ነው ይዤላችሁ የመጣሁት። እንግዲህ ጸሐፊው ከአጀማመሩ አንስቶ የኢትዮ ኤርትራ ጦርነት ያው እንደምታስታውሱት አንድም ጥይት በቀጣናው አይተኮስም ከተባለ በኋላ እንግዲህ 83 የስርዓት ሽግግር ከተደረገ በኋላ ከ7 ዓመት በኋላ ያ ነገር ከተባለ ከ7 ዓመታት በኋላ ግጭቱ ተነስቷል። 90 ዓመተ ምህረት ላይ እንደምታስታውሱት ጸሐፊው አጀማመሩን ያነሳሉ። እንግዲህ የተከሰተውን ነገር በጦርነቱ ያለቀውን ያነሳሉ። ስደት ተከስቶ መፈናቀሎች ነበሩ። በሁለቱም መንግስታት በኩል እንደዚሁ ዜጎችን የማባረር ነገር እዛም በኤርትራም የነበሩትን ወደዚህ እንዲመጡ ከዚህም ወደዛ እንዲሄዱና ብዙ ምስቅልቅሎች ተፈጥረዋል። ይህ ሁኔታ በጣም ከባድ ነበር። ጦርነቱ ተካሂዶ እንግዲህ ከ60 እስከ 80 ሺህ እስከ 100 ሺህ ይባላል። ብዙ ሰራዊት አልቋል። ብዙ ህዝብ አልቋል። ብዙ መፈናቀል ተከስቷል። ማህበራዊ ምስቅልቅል እንደነበር ያነሳሉ እና በመጨረሻ እንደምታስታውሱት የድንበር ኮሚሽኑ ያስተላለፈው ውሳኔ ነበር። ያን ውሳኔ ተከትሎ እንግዲህ ያለመቀበል ነገር ስለነበር በተለይ ባለ አምስት ነጥቦች በመርህ ደረጃ ተቀብለናል in principle ብለው በኋላ ግልጽ ስላልነበር እንደውም ታስታውሱ እንደሆነ በወቅቱ የነበሩት ጠቅላይ ሚኒስትር ምንድነው በመርህ ደረጃ ተቀብለናል ሲባል ወደ እንግሊዝኛ ቀይረው accept in principle ማለት ነው የሚል አይነት እንደው ስላቅ ይመስላል። ምክንያቱም የእንግሊዝኛ አስተርጓሚ አይደሉም። ምክንያቱም ብዙ ችግር ፈጠረ። ከዛ ለ20 ዓመታት እንዲቆይ ተደርጓል ይሄ ሁኔታ። ዞሮ ዞሮ ግን አሁን ቅድም ያነሳችሁት ነገርም አለ። የ transition ኑ አንዱ አካል የነበረው ከኢትዮ ኤርትራውያን ወንድሞቻችን ጋራ የተፈጠረው ሰላምና እርቅ ነው።
ግንኙነት
ይህንን ተከትሎ ሁለቱ ሀገሮች ወደ ሰላም የመጡበት ሁኔታ ተከስቷል። እንዲሁም ሳውዲ አረቢያ ላይ የኢትዮጵያ መንግስትና የኤርትራ መንግስት ያው ድርድሮችን አድርገው ነበር እና ዋናው ነገር እዚህ ላይ ማንሳት የፈለግኩት ነገር በድርድሩ ላይ የተነሱትና ስምምነት የተደረገባቸው ነገሮች አምስት ነጥቦችን የሚያካትቱ ነበሩ። እንግዲህ ጸሐፊውም እዚህ ላይ እንደሚያስቀምጡልን አንደኛው የሰላም ጉዳይ ነው፣ ለድርድር የማይቀርቡ ሌሎች የኢኮኖሚ ጉዳዮች አሉ፣ የድንበር ጉዳይ አለ፣ የትብብር ጉዳዮች አሉ እና እነዚህ ነገሮች ላይ ድርድሩ ተደርጓል፣ ንግግሩ ተደርገዋል። በኢትዮጵያ በኩልም ባለፈው እንግዲህ ከሳምንት በፊት አንስተነው ነበር በዚሁ በህትመት ዳሰሳ ፕሮግራማችን ላይ በተለይ አምስት ያህል ድንበሮች አሉ የሚታወቁ ድንበሮች እና እነሱን አስመልክቶ በውጭ ጉዳይ ሚኒስቴር አማካይነትም በመርህ ላይ የተመሰረተ፣ በህግና በስርዓት ላይ የተመሰረተ ድርድር ተደርጎ፣ ንግግር ተደርጎ ያንን በህግ የሚገዛ ስርዓት እንዲኖር፣ ዝም ብሎ የመግባት የመውጣቱ ነገር በተለይ ለህገ ወጥ የሰው ዝውውር ለሌሎችም ነገር ስለሚያደርግ እንደዛ አይነት ነገሮች እየተደረጉ ነው ያሉት። ኢኮኖሚን አስመልክቶ እንግዲህ ዋነኛው ነገር የወደብ ጉዳይ ነው። በተለይ ያው እኛ እንጠቀም ነበር ቀደም ሲል ኤርትራ
በዋናነት እንጠቀም የነበረው ወደብ የአሰብ ወደብና የተወሰነ እንትን የምጽዋ ወደብንም
አዎ፣ እነሱ እንጠቀማለን። እንግዲህ እነሱ የሚመረጡበት ሁኔታ አለ። አሁንም እንግዲህ ፖርት ሱዳን አለ፣ እነ በርበራ አሉ፣ ሌሎችም አሉ። እነዚህ የጅቡቲ አለ። እንግዲህ ላለፉት በርካታ ዓመታት በተለይ ከኤርትራ ጋር የነበረው ሁኔታ ችግር ውስጥ ከተገባ በኋላ ያ gap እንግዲህ no war no peace፣ ይሄ ሰላምም የለም
ጦርነት
ጦርነት
ጦርነትም የለም የሚባልበት ዞን ነው የነበረው። እንግዲህ Cold War ውስጥ፣ ይሄ ቀዝቃዛ ጦርነት ውስጥ የነበርንበት ሁኔታ በዛ የተነሳ በጣም ከፍተኛ ምስቅልቅል የነበረበት ሁኔታ ነው የተነሳው። ምናልባት አሁን ይህንን የተከሰተውን የሰላም እርቅ አስመልክቶ እንግዲህ በአሜሪካና በእንግሊዝ አቅራቢነት ያው ኢትዮጵያ ነገሩን ገፍታበት ስለነበረ በኤርትራ ላይ የተደረጉት ማዕቀቦች ተነስተዋል። ይሄ ነገር እንግዲህ ላለው ግንኙነት በተለይ በትብብር ለሚሰራው ነገር፣ ምክንያቱም ይሄ የምስራቅ አፍሪካ ቀጠና እንደምታውቁት ለብዙ ለብዙ ምስቅልቅሎች የተጋለጠ ነው። የሽብርተኝነት ጉዳይ አለ፣ የህገወጥ ሰዎች ዝውውር አለ፣ የአደንዛዥ ችግሮች አሉ። ጸሐፊው በነገራችን ላይ ማለዳ ዮሐንስ ዋሲሁን ጥሩ አድርገው ገልጸውታል። ሰፋ ባለመልኩ ነው የገለጿቸው። ከዚህ ከብራዚል፣ ከፓኪስታን፣ ከህንድ የሚመጡ እንትኖች በዚህ በምስራቅ አፍሪካ ላይ ነው ዞረው ወደ አውሮፓ፣ ወደ እንግሊዝ፣ ወደ ሌሎች ወደ አሜሪካ ሀገሮች የሚሄዱት እና ያ ነገር ከፍተኛ ምስቅልቅል ነው የሚያስከስተው። እንዲሁ ደግሞ የዚሁ አደንዛዥ እጽ ዝውውር ጉዳይ እንግዲህ እኛም ከዛ አምልጠናል ለማለት አያስችልም። በነገራችን ላይ በጣም ከባድ ነው። ሌላው የ security ጉዳይ ነው። እንደምታስታውሱት በድንበር አካባቢ የሚገቡ ህገወጥ መሳሪያ ሀገር አሁን እየተከሰቱ ላሉት ምስቅልቅሎች አንዱ ምክንያት ነው ተብሎ ነው የሚታሰበው። ሱዳን ላይ በሱዳን በኩል የሚመጡ ህገወጥ መሳሪያዎች ብዙ ጊዜ የመያዝ ሁኔታ አለ። ንግግሮችም እየተደረጉ እንዳለ እናውቃለን
እነዚህ ቱርክ ሰራሽ መሳሪያዎች
ከሱዳን ጋር በተያያዘ። ምክንያቱም የውጭ ጉዳይ ሚኒስትሩ ክቡር ዶክተር ወርቅነህ ገበየሁ እንደውም ባለፈው መግለጫ ሲሰጡ ነበረ። Detail አልገባም በጉዳዩ ላይ ብለዋል ለፓርላማው። ነገር ግን በዛ በኩል ነው የሚመጣው፣ በዛ በኩል ነው የሚዘዋወረው አንደኛው ነገር እና ይሄ ሁኔታ ሀገራችን ውስጥ እየተከሰተ ያለውን ምስቅልቅል ያባብሰዋል። ዞሮ ዞሮ ግጭቶቹን ያባብሳቸዋል። በገፍ ነው የሚገባው በዛ በኩል እና ይሄንን በተመለከተ በሁለቱ አገሮች መካከል ያለው ሁኔታ መስመር እንዲይዝ የተደረገባቸው ሁኔታዎች ናቸው ያሉት። በተለይ የዚህ የወደብ ጉዳይ ምንም ለድርድር የሚቀርብ አይደለም። በተቻለ መጠን የሁለቱን ሀገሮችን ግንኙነት የሚገዛው ወደብን አስመልክቶ ከዚህ በፊት ምናልባት የመጀመሪያ እትማችን ላይ ይመስለኛል ፕሮፌሰር መረራ ጉዲናን አናግሬያቸው ነበር። በተቻለ መጠን ግንኙነታችንን ወደ ላቀ ደረጃ የሚያደርሰው በኤርትራ በኩል ኢትዮጵያ ወደብ የምታገኝበትን መንገድ የሚፈለግበት እሷም የምትጠቀምበት ሁኔታ አለ። እንደምታውቁት 90% ዓመታዊ ገቢዋን ኤርትራ ታገኝ የነበረው ከወደብ ጋር የተያያዘ ነገር ነበር እና ቀላል ነገር አይደለም።
ከወደብ
እንግዲህ ያው ይህ ቀይ ባህርን አማክሎ ያለው ኤርትራ እዛ አካባቢ ያለውን ነገር የመቆጣጠር ነገር አለ። በጣም ከባድ ዞን ነው። ብዙዎቹ አፍሪካን ጨምሮ አውሮፓን ጨምሮ ከፍተኛ የሆነ የንግድ እንቅስቃሴ የሚካሄድበት ዝውውሩ በዛ በኩል ነው የሚካሄደው እና ይሄ ነገር ያው በተለይ በሁለቱ ሀገሮች መካከል ይሄ ነገር መፈጠሩ በጣም ቀላል ነገር አይደለም። ባህር ኃይላችንንም ይነካካል ይሄ ነገር በነገራችን ላይ እና የኢትዮጵያ ባህር ኃይል እንዲፈርስ የተደረገበት በጣም አሳዛኝ የሆነ ነገር ዛሬ ለተከሰቱት ምስቅልቅል ምናልባት የቀድሞ ባህር ኃይል አባላትን እኔ አነጋግሬያቸዋለሁ። እዚህ ታውቃላችሁ፣ የራሳቸው ክበብ አላቸው።
መጽሐፍ ማዘጋጅተው ነበር። ትልቅ መድብል
ትልቅ መጽሐፍ አዘጋጅ ትክክል ነው። እሱ መጽሐፍ እንደውም promote ሳደርግ ነበር።
እስከሚገልጽ
እኔም በወቅቱ እንግዲህ ከ7 ምናምን በፊት ጥሩ እንትን ስንለው ነበርና እነሱ የሚሉት ምንድነው?
አውቃለሁ።
እሱ ምናልባት አሁን ለተፈጠረው የኢኮኖሚ ምስቅልቅል የዚህ ወደቡ ጉዳይ አለ። ሁለተኛ እዚህ ሶማሊያን አማክሎ ያለው ይሄ በአልሸባብ የሚያደርጋቸው በመርከቦች ላይ የሚፈጸመው ነገር የኢትዮጵያ ባህር ኃይል በጣም ጠንካራ ዲሲፕሊን ያለው ነበር። የኢትዮጵያ ሰራዊት ይታወቃል በግብረ ገቡ በስልጠናው ምናምንና ያ ነገር መፍረሱ ነው የሚል ነገር ነው የሚያነሱት እና በመጨረሻ ግን ይሄ ግንኙነት ወሳኝ መሆኑን ያነሳሉ።
ከአንደኛው ነጥብ ከሀገራቱ ከመንግስታቱ ባሻገር ሁለቱ ማህበረሰቦች በዛ አካባቢ የሚኖሩ ማህበረሰቦች እና እዚህ ያለው ማህበረሰብ የሚቀባበሉትም አንደኛው እንትናቸው ነው። አገልግሎትም የምትለው ለአመታት አንዱ ገዢ አንዱ ሻጪ ተብሎ ስንኗኗር አንዳችን ለአንዳችን የምናበረክታቸው ነገሮችን ነው። ስለዚህ በመንግስታቱ በተፈጠረው ያ ግጭት ተቋረጠ እንጂ በማህበረሰብ ደረጃ ያ ገበይ ለኤርትራ ማህበረሰብ በጣም አስፈላጊ ነው። ያ ወደብ ለኛ በጣም እንትናችን ነው፣ አስፈላጊያችን ነው በብዙ መንገድ።
እውነት ነው፣ እውነት ነው። መቼም እንግዲህ ያው ይሄ በመካከላችን ያለው መስተጋብር ያው መቼም ኢኮኖሚያዊ ብቻ አይደለም፣ እንደተባለው የንግድ ግንኙነቱ በጣም ወሳኝ ነገር ነው ለእኛም ለሁለቱም። ግን ከዛ ባለፈ እኮ ከኤርትራውያን ጋር ያው ያለን እንትን ሁለት ህዝብም አይደለም፣ አንድ ህዝብ ነው። እኛ አፍሪካውያን አንድ ህዝቦች ነን በመሰረቱ። እና ምናልባት ያ የተፈጠረው ነገር ወንድማማች ህዝብ በመሆኑ፣ ምናልባት ይሄ የሰላምና የእርቅ ሁኔታ ከተፈጠረ በኋላ በኤርትራ የሚኖሩ በኢትዮጵያ የሚኖሩ እየተገናኙ በጣም በሚያሳዝንና እንትን በሚል ሁኔታ የነበረው ፍቅርና እንትን ያለያያቸው እንዲለያይ ያደረገው መንግስታት ጋር የነበረው እንጂ ህዝቡ ጋር ምንም ችግር እንዳልነበረ፣
ቤተሰባዊ ግንኙነቱ፣ ማህበረሰባዊ ግንኙነቱ፣ ኢኮኖሚያዊ ግንኙነቱ፣ ፖለቲካዊ ግንኙነቱ፣ ሁሉ ነገር የፖለቲካዊ ግንኙነቱ ሁሉም ነገር ቆረጠው እና ከተፈጥሮ እንትኖች
እውነት ነው። አዎ፣ ምናልባት እንግዲህ ለክቡር ጠቅላይ ሚኒስትር ዶክተር አብይ የተደረገው አቀባበል እንዲሁም ደግሞ በተለይ የኢትዮጵያ ህዝብ ምን ያህል ሆደ ሰፊ መሆኑን የሚያሳየን እንግዲህ አቶ ኢሳያስ አፈወርቂ እዚህ በመጡበት ወቅት ጥሩ አቀባበል የተደረገላቸው። ብዙ ነገር እኮ በውስጣችን ሊኖር ይችላል። ነገር ግን እንደ ህዝብ የኋላውን እየተውን ወደፊት ያለውን ለበጎ ነገር ሲባል የተደረገ ትልቅ እንቅስቃሴ ነው። ይህንን ይመስላል። እንግዲህ ካለን ጊዜ አኳያ ወደ ቀጣዩ አጀንዳችን ነው የምንሻገረው። ቢኒያም፣ ቀጣይ ምን ያስክልን ነገር አለ?
ጉዳዩ እንግዲህ እናንተ ያነሳችሁት ኢትዮ ኤርትራ ይህን ያህል ጊዜ የሚፈጀው የመንቃትና ያለመንቃት ጉዳይ ነው። ከአንድ ለዚህ አንድ ሞዴል የምትሆነን ሀገር አለች፣ አውሮፓዊት ሀገር፣ በኋላ ላይ ወደ መጨረሻ አካባቢ ላይ እንደ ምሳሌ ማንሳት እንችላለን። ፈጥነው እንዴት የራሳቸውን ጥቅም፣ የኢኮኖሚ ጉዳይ ነው። አሁን ብዙ ሚዲያዎች printing ኡን የህትመቱንም የቲቪው ሚዲያ ስታይ የኢኮኖሚ ጉዳዩን በብዛት ሲያነሱ አታይም። ካለ ኢኮኖሚ ግን መኖር አትችልም። ዋናው ኢኮኖሚ ነው እና እነሱ ያ እንደሚቀድም ያ አንደኛው ዋና ወሳኝ ነገር ስለሆነ ነው ኢኮኖሚያቸውን ያስቀደሙት። ምናልባት መንቃት፣ ጊዜህን ቶሎ መግዛትና ጊዜህን ማየት፣ ዓለምን መፈተሽ ተቀዳሚ ተግባር ነው። እቺን ሀገር ምናልባት መጨረሻ አካባቢ ላይ አነሳታለሁ። እዚህ ጋር ኢትዮጵስን ጥር 19 ኢትዮጵስ ጋዜጣ ላይ የምሁራን መድረክ የሚል ጸሐፊው ዶክተር መሐመድ ሀሰን ናቸው። አዲስ አበባ ዩኒቨርሲቲ የአፍሪካና ኦሪየንታል ጥናት ማዕከል መምህር ናቸው። ማለት የሚፈልገው የሚል መጽሐፍ አላቸው። በዚህ ይታወቃሉ። የጀርመንና የኢትዮጵያ ዲፕሎማሲያዊ ታሪካዊ ግንኙነት ብለው በአንድ በሶስት በአራት ርዕስ ያነሱት ጀርመን በተለይ ከሌሎቹ እንደ ሌሎቹ ከእንግሊዝ፣ ከጣሊያን፣ ከፈረንሳይ ጋር ግንኙነቷን የጀመረች የመጀመሪያው አውሮፓዊ አገር ነች። ሌሎቹ ፈረንሳይ፣ እንግሊዝና ጣሊያን በወቅቱ የኢትዮጵያን የመውረር አይነት የቅኝ ግዛት ባህሪ ሲኖራቸው ማነው ጀርመን እዚህ አካባቢ ላይ ብዙ አትገኝም አሜሪካን ጨምሮ ይሉና ጸሐፊው የሙሶሊኒ ወረራና የጀርመን አቋም ምን ነበረ ይላሉ። ሙሶሊኒ ስልጣን ከያዘ ከ11 ዓመት በኋላ ነው ሂትለር ወደ በ1933 ወደ በትረ ስልጣን የመጣው።
በትረ ስልጣን
ያኔ የጀርመን ሕዝብ ሙሶሊኒ ለበቀል ወደ ኢትዮጵያ ለወረራ ሲመጣ የጀርመን ሕዝብ አቋም ይህንን ተቃውሞ ነበር። ሙሶሊኒ በወቅቱ ይህንን ተቃውሞ ነበር ይሉና በኋላ ሂትለር ይህን ማን ነው ሂትለር ይህን ተቃውሞ ነበር።
ሂትለር
በኋላ ላይ ግን ሐሳቡን ቀይሮ እንደገና ወደ የሙሶሊኒ ደጋፊ ሆነ እንጂ የጀርመን ሕዝብ አዎ
ያስተላለፉ ያው ብዙ factor ኦች ነበሩት ያስተላለፉን የበየኑ፣ እውነት ነው።
አዎ። እና ከዛ በኋላ ይሄ እንግዲህ ወደ ሁለተኛው ዓለም ጦርነት ገደማ ነው። ከዛ በኋላ ይላሉ የጀርመንና የኢትዮጵያ ግንኙነት በቀዝቃዛው ዓለም ጦርነት እንዴት እንደነበር አፄ ኃይለሥላሴ የመጀመሪያው መሪ ነበሩ። ጀርመንን በዚህ በቀዝቃዛው ዓለም ጦርነት ውስጥ ጀርመንን ለመጎብኘት ይሄንን ደግሞ ምን አይነት በር ከፈተ? ጀርመን ለማንኛውም ኢትዮጵያዊ የነጻ ቪዛ እንድትሰጥ ከዛ በኋላ ማለት ነው። ኃይለሥላሴ እዛ ከሄዱ የመጀመሪያውን ጉብኝት የመጀመሪያው ጎብኚ ንጉስ ናቸው እዛ ጀርመን ውስጥ ማለት ነው። አሁን እዚህ ጋር ነው እንግዲህ ቅድም ያልነው የኤርትራና የኢትዮጵያ ምን አይነት ከቀዝቃዛው ዓለም ጦርነት በኋላ ጀርመኖች ስለ ሀገራቸው ምን አደረጉ? የበርሊን ግንብ ሲፈርስ ሁለቱ ሀገሮች ምዕራብ ጀርመንና ምስራቅ ጀርመን ሲዋሃዱ ምንድን ነው ያደረጉት? በተለይ የነበራቸው የኢኮኖሚ ሰፊ የኢኮኖሚ gap ነበር። ምዕራብ ጀርመን በዩሮ ነበር፣ ምስራቅ ጀርመን ዶች ማርክ ነበር የነበራቸው ምንዛሬ። ለምሳሌ ምዕራብ ጀርመን 1 ዩሮ ምስራቅ ጀርመን
ከዶች
9 ዶች ማርክ ነበር የሚመነዘር።
እዛ
ይህንን የሁለቱን ሀገር ኢኮኖሚ ምስራቆቹ ድሃዎች ናቸው፣ ምዕራቦቹ ሀብታሞች ናቸው። በኢኮኖሚ 1 ለ9 በለው ምንዛሬያቸውን። ይህንን ለማጣጣም የኢኮኖሚ ባለሙያዎቻቸው ትልቅ ስራ ነበር የሰሩት እና በእርግጥ የምዕራቡ ሀብታሙ የመጎዳት በወቅቱ መጠነኛ ጉዳት ነበረው፣ ግን አንድነታቸውን ለማስቀጠል
Balance ያደረጉበት።
አንድ ህዝብ ነው፣
አሁን ሰሜን ኮሪያና ደቡብ ኮሪያን ይዋሃዱ ብትል ኢኮኖሚያቸውን እንዴት ነው የምታደርገው? ፈታኝ ነው አይደለ? ይህንን ከቀዝቃዛ ዓለም ጦርነት በኋላ ጀርመን ትልቅ ዓለም ላይ አነጋጋሪ የነበረ ጀርመኖች ትልቅ የሰሩት ስራ ይሄ ነው።
ግን ተወጥተውታል በደንብ አድርገው።
ይሄን አዎ አንድ አይነት ህዝብ ለነበሩ ለተነጣጠሉ ለኛም አይነት ኢኮኖሚያቸውን በማስቀደም ጥቅማቸውን በማስቀደም ዛሬ ያገኙትን ጥቅም እነሱ ያውቁታል። ስለዚህ ቅድም ያልኩ የመንቃትና ያለመንቃት ጉዳይ ነው። ኢኮኖሚው ላይ ትኩረት ብናደርግ
በተለይ ያው ከረጅም ጊዜ ግንኙነት አኳያ ምናልባት የዚህ የጀርመንን ተሞክሮ፣ ምክንያቱም ይሄ በተመጣጣኝ ምንዛሬ የዚህ የምስራቅና የምዕራብ የነበረውን 1 ለ9 ያልከውን እኩል በሆነ እስከተወሰነ ድረስ፣ በእርግጥ ይሄ ኢኮኖሚያዊ እንትኑ የራሱ የሆነ እንትን ይኖረዋል፣ ግን ቀላል ነገር አይደለም።
አዎ
ከረጅም ጊዜ ግንኙነት አኳያ ኢኮኖሚውን አመጋግበው እንዴት የሄዱበት ሁኔታ ነው የምንመለከተው። ይሄንን ተሞክሮ
በነገራችን ላይ የነገዋ ኢትዮጵያ ወደዚህ መንገድ ልትመጣ ትችላለች።
ማን ያውቃል?
ብዙ ትምህርት ልንወስድበት እንችላለን።
ጥቅማችንን የህዝባችንን ጥቅም ካስቀደምን
አሁን ካለው
እውነት ነው።
ሁለቱ ምንም ችግር የለውም።
የአካባቢ ፖለቲክስ አንጻር
በተለይ እኛ አሁን ከኤርትራ ጋር ያለው ግንኙነት እንደሚታወቀው አንድ ህዝብ ሆኖ የኖረ ነው። ያው የፖለቲካና የፌዴራሊዝም system ኡ በወቅቱ ያደረገው ነገር ነው፣ ፖለቲካ ያደረገው ነገር ነው።
ፖለቲካው የግለሰቦች ego ይሉታል አንዳንድ ሰዎች።
አዎ፣ እንግዲህ መሪዎች አካባቢ የነበረው ነገር ብዙ ነገር ፈጥሯል። ምክንያቱም በህዝቦች መካከል ግጭት ኖሮ አያውቅም። ሁልጊዜ የገዢ ስርዓቶች ጋር ያሉ ጉዳዮች ናቸው የሚያደርጉት። በተለይ በኢትዮጵያና በኤርትራ መካከል ያለው ጉዳይ ደግሞ ብዙ የሚያስተሳስሩ ነገሮች፣ ብዙ መስተጋብሮች ስላሉ እንግዲህ ወዴት እንደሚሄድ የሚታይ ይሆናል። ግን የተጀመሩ ነገሮች በጎ ናቸው። ህግና ስርዓቶች ተጠብቀው መቀጠል አለባቸው የሚል ነው። ቀጣዩን እንግዲህ ያስክልን ነገር እንዳለ
እኔም የኢኮኖሚውን ጉዳይ ነው የማነሳሳው።
ዋና ኢኮኖሚ ስለሆነ ኢኮኖሚ ላይ ብንረባረብ ይሻላል።
በጉለሌ ፖስት ርዕሰ አንቀጽ ላይ በዚህ ሳምንት እትም ላይ እጅግ አሳሳቢ ኢኮኖሚያዊ ሁኔታ ውስጥ ነን የሚል ነው። ካስታወሳችሁ ብዙ ምሁራን አሁን የለውጡን ኃይል ራሱ comment እያደረጉት ያሉት ሙሉ ነገሩ አትኩሮቱ ፖለቲካው ላይ ነው፣ ኢኮኖሚው ቸል እየተባለ ነው የሚል አስተያየቶች፣ የባለሙያ አስተያየቶች የኢኮኖሚስት ባለሙያዎች ሲያነሳሱ ነበር። እና ጉለሌ ፖስት አሳሳቢው ነገር ብላ አሁን ያነሳችው ርዕሰ አንቀጽ ይህንኑ የኢኮኖሚያችን ጉዳይ ነው እና እጅግ አሳሳቢ በሚባል ጥቁር መዝገብ ውስጥ ካሉ ሀገራዊ ጉዳዮቻችን አንዱ ኢኮኖሚያችን ነው። ነገር ግን እንደ IMF ያሉ ትልቅ ዓለም አቀፍ ተቋማትን የሚሉትን ይዘን ከሄድን ከእውነታው እንዳንርቅ፣ በተከታታይ እድገት እያስመዘገበች ያለች አገር የምትለዋን ብቻ ይዘን ከሄድን ስለ ራሳችን ሌላ እውነት ያልሆነውን ይዘን እንትን እንዳንሄድ፣ የዛን ያህል ደግሞ በድህነት ውስጥ ካሉ ድሃ ሀገሮች ሶስተኛዋ ድሃ ሀገር መሆኗንም ጎን ለጎን ይገልጻሉ። ብዙ ሰው ከመኖር እንትን ደረጃ በታች የሚኖርባት ሀገር ነች ይላል እና ያ አንደኛው ኢኮኖሚያችን base ያደረገው ግብርናው ላይ ነው። ለአመታት ምንም አይነት value ግብርናው ላይ ሳይጨመር ያንኑ ነው ወደ ውጭም የምንልከው። ጥንትም የምንልከው ቦሎቄ ዛሬም ያው ቦሎቄ ነው። የገቢ ምንጫችን እያልን የምንዘምርለት ከንጋት ጀምረን ቡና እሱ ራሱ ነው። ሌሎች ሀገሮች ግን process እያደረጉት value እየጨመሩ ዋጋ እየጨመሩ ያበረክታሉ። እኛ ያንኑ ይዘን ነው የምናበረክተው፣ ሊታሰብበት ይገባል የሚል ነው። እንደገና ደግሞ ወደ ሀገራችን የምናስገባቸው ነገሮች ደግሞ በፋብሪካ process ሆነው በኢንዱስትሪ የሚወጡ እና ዋጋቸውም የናረ ነው። ስለዚህ የኛ ዋጋ በቆመበት ላይና እነሱ በወሰኑልን የሚተመን ነው። እኛ ደግሞ የምንገዛው የላቀ እንትን ነው። ስለዚህ ኢኮኖሚው ትልቅ አትኩሮት ይፈልጋል። ለዛም ማህበረሰቡ ሊነቃቃ፣ ሊደገፍ፣ እንዲሰራ ምን እንዲል ያስፈልጋል። ላለፉት 5 ዓመታት ይሄ የለውጥ ትግል በሚደረግበት ሰዓት ይሄው ማህበረሰብ ትግል ላይ ስለነበረ የአገልግሎቱ ዘርፍ የምርታማነቱ ጉዳይ ችግር ውስጥ የነበረ ነው እና
አዎ፣ እንደሚታወቀው እንግዲህ አዎ
IMF ቅድም ውቤ አቆሙ የ IMF ስትል እኔ ብዙ ጊዜ በተከታታይ እድገት የ IMF ትንበያም ከዚህ በፊት የነበረው ሪፖርት ብዙ ማይገባኝ ለምን መሰለህ? በእርግጥ እቺ ሀገር ድንገተኛ ባለሀብት እያፈራች ነው ወይም artificial ባለሀብት እያፈራች ነው እያየን ነው። በተመሳሳይ መልኩ ግን እዚሁ አዲስ አበባ ውስጥ ልጆቿን መግባ ትምህርት ቤት መላክ ያልቻለች እናት ከዚህ በፊት የሌለ ነገር ነው የምታየው እና ትንሽ ይጣረስብኛል።
በብዛት
እና እንዳልከውም እድገት የሚባለው በትክክል ቢፈተሽና አሁንም ምሁሮን እኛ ጋር አሉን ተምረዋል የምንላቸውም ሰዎች ትኩረታቸውን በትክክል መሬት የሚረግጠው ኢኮኖሚ ላይ ቢያደርጉ
አዎ፣
ተስፋችን የተሻለ ይሆናል።
ሁለት ነገሮችን አንስቼ ማለት ፈልጋለሁ እዚህ ጉዳይ ላይ።
አንደኛው ነገር ከዚህ ከቁጥሮች ጋር የተያያዘ የሚያወዛግቡ ነገሮች ናቸው። ምናልባት አዎ ትልቁን ትመራለች የሚለው ነገር ትክክል ነው።
ቁጥር።
10% ልትመራ ትችላለች። ነገር ግን ምን ማለት ነው? ቀለል ባለ አንድ ኢኮኖሚስት ያሉትን ያጫወቱኝ ነው ማጋራችሁ። አንድ ሰው 1,000 ብር አለው እና 10% አደገ ከተባለ ስንት ነው ያደገው ማለት 100 ብር አግኝቷል ማለት ነው። 100 ብር። ሌላው ደግሞ 10 ብር ያለው ሰው 50% አድጓል ካልን ስንት ብር ነው ያገኘው ማለት ነው? 5 ብር ነው ያገኘው ማለት ነው። ቁጥሩ በጣም ትልቅ ነው። ነገር ግን ያገኛት 5 ብር ነች።
እሱ ጠብ የምትልለት ግን
የ1,000 ብር ያለው ግን 10% አድጎ 100 ብር አግኝቷል። ብዙ እጥፍ አለው እና ይሄ ጨዋታው ይጠቅማቸዋል ለእንትኑ። ሌላው ከዚህ ከግብርና መር የኢኮኖሚ ፖሊሲ ጋር በተያያዘ ቀደም ሲል በዚህ በርዕሰ አንቀጻችን ላይ አንስተን የነበረው ነገር ምንድነው? እሱ እንደሚታወቀው ላለፉት 50 ዓመታት የምንልከው የግብርና ምርቶች ነው። የግብርና ምርቶች value ብዙ add የሚደረግባቸው ነገሮች አሉ። ከዛሬ 50 ዓመት በፊት የምንልከው ቡና ነው አሁንም የምንልከው እና እዛ ላይ አንደኛ ግብርናችን 85% በግብርና ነው እንትን የሚለው።
እሴቶች ምንም እሴት ሳትጨምርበት
ሌሎች ሀገሮች ያደጉ ሀገሮች እና አሜሪካ 3% አካባቢ ነው የግብርና እንትናቸው።
ያውም ኋላ ቀር ግብርና
ሌሎች ያደጉ ሀገሮች የሚባሉትም እንደዚሁ ከ5% በታች ነው ግብርና ላይ እንትናቸው ያለው። ምክንያቱም ብዙ የግብርና ምርቶችን ወደ ውጭ ልከን import export አድርገን ወደምናስገባቸው ግን የኢንዱስትሪ ምርቶችን ነው።
የምናገኘው ገቢ ግን
እነሱ ደግሞ በጣም ውድ ናቸው። እነዚህ ኤሌክትሮኒክስ እቃዎች፣ ሞባይሎች፣ ሌሎች ማሽኖች በጣም ውድ ናቸው። ሁለተኛ ነገር አውሮፕላን እናስገባለን በዚህ ዓመት፣ ከ2 ከ3 ዓመት በኋላ እነሱ value add አድርገው ቀይረው ብዙ ነገር አሻሽለው ከአገልግሎት ውጭ ነው የሚሆነው እና በጣም ከፍተኛ ሁኔታ ስላለ ከዛ መላቀቅ አለብን። ምክንያቱም አሁን ይሄ የግብርና ፖሊሲ የሚባለው ምንድነው? እሱ ወደ ኢንዱስትሪ የሚሄድ ነው የሚጓዝ ነው የሚል ነው።
ኢንዱስትሪው
ግን ኢንዱስትሪ መር ወደዛ የሚሄድ ነው የሚባል ነው።
ኢንዱስትሪ መር
እንግዲህ ጊዜ እየፈጀ ነው ያለው እንደምታውቁት፣ ግን ዞሮ ዞሮ ሊታሰብበት ይገባል ነው።
ጊዜ ይፈጃል።
እኛ ኢኮኖሚውን ለመደጎም እንግዲህ የዚህ የኢንዱስትሪ ፓርክ ጉዳይ አለ። እሱን የማስፋፋት እንቅስቃሴዎች አሉ። ኤክስፖርት ላይ ለማተኮር ጥረት እየተደረገ ነው ያለው። እንዲሁ ደግሞ የውጭ ኢንቨስትመንትን የማስገባት ሁኔታ አለ። በተመሳሳይ ሁኔታ እንግዲህ ብዙ ችግሮች አሉ። ከኃይል እጥረት ጋር በተያያዘ ችግሮቹ ብዙ ናቸው።
እዚህ ጋር በተለይ አንድ እንትን አለች። የችግሮቹ ምንጮች ፈጽሞ የንግድ ውድድር ስርዓት የሌለ መሆኑ፣ የስራ እድል ፈጠራ እያሽቆለቆለው መሆኑ፣ አገልግሎትና የአምራች ተቋማት ደረጃ በጣም ዝቅተኛ መሆኑ፣ ሰፊ የተወሳሰበና ሀገር አምካኝ መንግስታዊ ምዝበራ ወይም ሙስና ሰፍኖ መቆየቱና በነበረው ሀገራዊ የሰላም መደፍረስ ትልልቅ ኢኮኖሚው ላይ እክል የፈጠሩ ናቸው።
ልክ ነው። አዎ የኢኮኖሚ ጉዳይ እንግዲህ ወደፊትም ያው በስፋት የምንሄድበት ነገር ነው። ለምን ተያያዥ ነገሮች ናቸው። በኢኮኖሚው ላይ በስፋት መሰራት አለበት። ፖለቲካችን እንዲሁ በጣም በጥንቃቄ ሊያዝ የሚገባው ጉዳይ ነው። ሌላው የ security ጉዳይ ነው፣ የጸጥታ ጉዳይ ነው። እንደዚሁ በጣም አሳሳቢ ስለሆነ እነዚህ ሶስት ነገሮች አመጋግቦ የሚሄድ የግድ የሚል ሁኔታ ነው ያለው። እኔም እንግዲህ ጉለሌ ፖስትን ካነሳ እንዲሁ በፊት ለፊት ገጹ ላይ ይዛ የወጣችው የኦነግ እና የኦዴፓ እርቅ አንድምታዎች በሚል ርዕስ ጋዜጠኛ አቦማ ታደሰ የመጽሔቷ ምክትል ዋና አዘጋጅ ነው ያቀረበው ሰፋ ያለ ዘገባ አለ። እንግዲህ እንደምታስታውሱት መስከረም 5 ቀን ኦነግ አዲስ አበባ ከገባ በኋላ ከፍተኛ አቀባበል ተደርጎለት ያው ጥሩ የሰላም እንቅስቃሴዎች ከተጀመሩ በኋላ ያለመግባባቶች ከዛም አልፎ ግጭቶች ነበሩ።
ተፈጥሯል።
ይህ ሁኔታ ብዙ አሳሳቢ ሁኔታዎችን ፈጥሮ ነበር። ስለዚህ ያንን ነገር ለመዳኘት እንግዲህ በተለይ አባ ገዳዎች የኦሮሚያ አባ ገዳዎች ምክር ቤት ውሳኔ አስተላልፎ በመንግስት በኩል ያሉትንም እንደዚሁ በኦነግ አመራር በኩል ያሉትን በማነጋገር በጣም ረጅም ጊዜ ተወስዶ እንቅስቃሴ ሲደረግ እንደነበር ይታወሳል። አቦማ በመግቢያው ላይ ምንድነው የሚለው? በገዳ ስርዓት መነሻነት የማይፈታ ችግር የለም በሚል ነው የሚጀምረው። እና እንግዲህ system ኡ እንደምታውቁት የገዳ system በጣም ትልቅ ዲሞክራሲያዊ system ስለሆነ የእነሱንም ከነሱ ስርዓትና መመሪያ መውጣት የማይቻልባት ሁኔታዎች ስለነበሩ በጣም ጊዜ ተወስዶ የተደረጉትን እንቅስቃሴዎች ነው የሚያሳየው። በሂደት ውስጥ እንግዲህ አባገዳዎች፣ ሀደ ሲንቄዎች፣ ቄሮ ቀሬ፣ እንዲሁ የሀገር ሽማግሌዎች ብዙዎች ተሳትፈውበታል እና አገር በቀል መድኃኒት ነበረ ሲካሄድ። በእርግጥ አሁንም ጉዳዩ ያው ሙሉ ለሙሉ አልተቋጨም፣ ግን በበጎ ሁኔታ ላይ እንዳለ ከትላንት በስቲያ መግለጫ ሰጥቷል። የቴክኒክ ኮሚቴው መግለጫ የተሰጠበት ሁኔታ አለ። ነገር ግን እነዚህ እንቅስቃሴዎች በጣም ትልቅ እንደነበሩ ነው የሚያስታውሰው። ምናልባት ተከታትላችሁት ከሆነ አባገዳ በየነ ሰንበቶ አንድ ያሉት ነገር ነበረ። ጉዳዩን እልባት ሳያገኝ በፊት ወደ ቤታችን አንሄድም፣ ምን ቤት አለን? ምክንያቱም ህዝብ ግጭት ውስጥ ባለበት ሁኔታ ቤት እየፈረሰ እና አንልም በሚል በጣም ትልቅ እንቅስቃሴ ሲደረግ ነው የነበረው።
ቤትህ እየፈረሰ ስለምንም ነገር ብታደርግ
እንደዚሁ ምናልባት የብዙዎችን ስሜት የነካው አቶ ኃይሌ ገብሬ የሚባሉ ታዋቂ ሰው ናቸው። ምናልባት ምንድን ነው ያሉት እሳቸው ለዚህ እርቅ በጎ ነገር ላይ እንዲደርስ ትልቅ ነገር ላይ እንዲደርስ የእርድ ስርዓት መፈጸም ቢኖርበትና ከብት ማረድ ቢኖርብን ገዝተን እናርዳለን። ምናልባት ግን የሰው ደም የሚያስፈልገው ከሆነ እኔን እረዱኝ እስከ ማለት ነው የደረሱት። እና ትልቅ ይሄ ምንድነው እሱ?
ለሰላም
አዎ፣ ሰላም ሁሉ ጊዜ በሀገራችን የሆነ አካባቢ ላይ ሰላም ሲኖር ሰላሙ እየሰፋ ይሄዳል ማለት ነው። ግጭቶች ግን እዛም እዛም በሆኑ ቁጥር የምናስበውን የኢኮኖሚም የፖለቲካም እንዲሁ የ security ሁኔታችን ይመሰቃቀሉና እንግዲህ አጠቃላይ ሀገራዊ ምስቅልቅሎች ይከሰታሉ ማለት ነው። ይሄ ነው ያለው ነገር። ምናልባት እንግዲህ ሁለቱ ወገኖች ክርክሩን እያካሄዱ ያሉበት ሁኔታ አለ። በጣም ሰፊ ዝርዝር ስለሆነ እንግዲህ ጉለሌ ፖስት ያለፈው እትማችን ላይ መመልከት የሚቻልባቸው ሁኔታዎች አሉ። ይህንን ይመስላል። እንደምታውቁት እንግዲህ በባህላችን ብዙን ጊዜ
ትልቁ ስራ
በእንትን መቋጨት ያልቻሉ ነገሮች፣ በፍርድ ቤት ሊቋጩ የማይችሉ ነገሮች፣ በጣም ከባድ ነገሮች በሁሉም በአፋር ልንሄድ ይችላል፣ በአማራ ክልል ልንሄድ እንችላለን፣ በሲዳማ ልንሄድ እንችላለን፣ በሀዲያ፣ በሁሉም አካባቢ፣ በጉራጌ ባህል እንደዚሁ አለ።
ሽምግልና።
በጣም ደስ ደስ የሚል፣ አዎ።
ምናልባት ውብሸት በአገር በቀል እውቀቶቻችን ጋር ብዙ ስላልሰራና ምሁራን የሚባሉትም ለዚህ ነገር ያላቸው ትኩረት እስከዚህም ስለሆነ ነው እንጂ ትልቅ ነገር አለ።
በጣም rich ነው።
ባለፈው ከዚህ በፊት አስታውሳለሁ፣ አርባ ምንጭ አካባቢ ወጣቶች ሽማግሌዎች ወጥተው ይሄ ትልቅ ሞዴል ነው።
አዎ አዎ፣
የአባገዳዎችን አይተሃል እና አገር በቀል እውቀቶቻችንን ዞር ብለን ብናይ ብዙ ነገር እናገኛለን።
ትልቅ ነገር ነው።
የዛ ትኩረት ማጣት ይመስለኛል አሁን እዚህም እዛም ለምታየው ቀውስ ያለንን ነገር ያለንን እሴቶች ዞር ብለን ብናይ ትልቅ ለውጥ ማምጣት እንችላለን። በተለይ ፖለቲካው አካባቢ
በተለይ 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 በአንድ እንትን ይለያል። አሁን ከመደበኛው የፍርድ ቤት አካሄድ ብዙ ጊዜ አንዱ አሸናፊ ሌላው ተሸናፊ ሆኖ ነው የሚወጣው። ወይ ይፈረድልሃል ወይ ይፈረድብሃል። የአገር ባህል ይሄ ሽምግልናው ግን ሁሉንም አሸናፊ የሚያደርግ ነው።
የሀገር ሽምግልና
ብዙ ጊዜ ይሄ ተበደልኩ ብሎ የሚወጣ የለም። ሁለቱንም ዳኝተው አስማምተው እርቅ ፈጥረው ነው እንጂ የሚሸኙት አሸናፊና ተሸናፊ ሆኖ አይደለም የሚያወጡትና ትልቁ ዋጋ ይሄ ነው።
አዎ፣ እንደውም እዚህ ላይ ካነሳን እንደው የማልተው ነገር ምንድነው እሱ ምናልባት የኦነግ ሊቀመንበር አቶ ዳውድ ኢብሳ መጨረሻ ላይ ያሉት ምንድነው እሱ ከዚህ ሂደት በኋላ እኛ ሰራዊታችንን፣ የነጻነት ታጋይ ሰራዊታችንን ለአባ ገዳዎችና ለኦሮሞ ሕዝብ እናስረክባለን ብለው ነበርና ይህንን ተከትሎ እንግዲህ በአንዳንድ ማህበራዊ ሚዲያዎች እና ሌሎችም ደግሞ እንዴት ለአባ ገዳዎችና ለመንግስት ነው ማስረከብ ያለባቸው የሚል አይነት እንቅስቃሴዎች ነበሩና ይሄ ከቅንነት የመነጨ አስተያየት ነው የሚመስለኝ። ምክንያቱም ምናልባት ይሄ የገዳ system ኡን በደንብ ካለመረዳት ነው።
ካለመረዳት
ምክንያቱም በገዳ ከታሰረ የትም ሊደርስ አይችልም። ከመንግስት ጋር አሻፈረኝ ሊል ይችላል የትኛውም ኃይል። ምክንያቱም እንደመጡም እኮ ከሳምንታት በኋላ ግጭቶች ተፈጥረዋል። ከዚህ ከአባገዳ ስርዓት ግን በጣም ስር የሰደደ የማህበረሰቡ የዕለት ከዕለት ግንኙነት የሚገዛበት system ነው።
ግንኙነት
ምናልባት ይህን አስመልክቶ ወደፊት በስፋት የምንዘግባቸው ነገሮች ይኖራሉ እና ከዚህ የተነሳ ነው የሚል ነው ያለኝ። ተጨማሪ ነገር ይኖራል ወይስ?
ምናልባት አሁን ብዙ ጊዜ የምናነሳው አሁንም እንደው ደግሜ ማንሳት እፈልጋለሁ። ይሄ ዘመናዊ ሕግ ከደረሰልን ይልቅ የትኛውም የኢትዮጵያ አካባቢ ብትሄድ፣ የትኛውም በየክፍለ ሀገሩ ብትሄድ ከዘመናዊ ሕግ ከደረሰልን ወይም ካደረገልን ይልቅ ባህላዊ ባህሉ ነው ማህበረሰቡ።
አብዛኛውን ማለት
80%ቱ አርብቶ አደር ነው፣ አርሶ አደር ነው ምናምን ካልክ 80%ቱ የት ነው ያለው ነው። 80%ቱ ዘመናዊ ፍርድ ቤት ደርሶለት ነው። ዘመናዊ በራሱ ማህበረሰቡ በፈጠረው ሕግና ባህል እየተዳኘ ነው የሚኖረው። ሶማሌ ሄድ፣ አፋር ሄድ፣ ኦሮሚያ ሄድ፣ ደቡብ የትኛውም አካባቢ ብትሄድ አሁን አለ ለምትለው 80% የሚደርስለት የዘመናዊ ህግ አይደለም ወይ? አንዳንድ ቦታ ዘመናዊ ህግ ዳኝቶም ስትመለስ ያ ማህበረሰብ የማህበረሰቡ እንደገና የሽማግሌዎቹ ፍርድ ይጠብቃል። ስለዚህ ደጋግመን እንደምንለው ወደ አገር በቀል እውቀታችን ብንመለስ ቀላል ነገር አይደለም።
አዎ፣ ቀላል ነገር አይደለም። አዎ፣ ብዙ ነገሮችን መጨመር እንችላለን።
ይሄንን ለዚህ ነገር ትኩረት ብንሰጥ ጥሩ።
እንግዲህ ከማጠቃለላችን በፊት እኔ እንደው አንድ ነገር አጋርቻችሁ እንድንለያይ ነው የምፈልገው። ታዛ መጽሔት አንድ አፍታ በሚል ከፕሮፌሰር ታደለ ገብረሕይወት ጋር ቆይታ አድርጋለች። እንደው አንዳንድ ተሞክሮቻቸውን እያየን እንድንሄድ ነው። እንደው አጠር አድርጌ ዳስስላችኋለሁኝ። እንግዲህ ጋዜጠኛና ደራሲ ናቸው። በደርግ ጊዜ ተሰደው ፖላንድ ተምረው የመጡ ናቸው። ስለሳቸው እንግዲህ መግቢያውን አንዳንድ ነገሮችን ያነሳሉ። ፕሮፌሰር ታደለ ገብረ ሕይወት ያው የዛሬቱ ኢትዮጵያ ምክትል አዘጋጅ ሆነው ለረጅም ጊዜ ሰርተዋል። እንግዲህ የነበረውን ነገር፣ በደርግ ጊዜ የነበረውን የጋዜጠኝነት ሕይወት፣ ይሄ በሳንሱር ሕይወት ውስጥ የነበረውን ነገር ምናምን በጣም ሰፋ ያለ interview ያደረገው በጣም ደስ የሚል ተሞክሮ አለው። እሳቸው ማነው ኢትዮጵያዊ፣ ኢትዮጵያ ትቅደምና ከርሞ ዘማች የሚሉ መጽሐፍትን ጽፈዋል። በተለይ ኢትዮጵያ ትቅደም የሚለው መጽሐፍ በጻፉበት ወቅት ማን ፈቅዶልን ይሄ የሳንሱር ባህሪው፣ አዎ ተፈቅዶላቸው ነው፣ ታይቶ ነው።
በወቅቱ
ስያሜውን ለደርግ እንደ ደርግ ነው ያሉት እሳቸው። ኢትዮጵያ ትቅደም ደርግ እንደሚለው ኢትዮጵያ ትቅደም።
አዎ፣ ደርግ እንደምታስታውሱት እንግዲህ ኢትዮጵያ ትቅደም የሚለውን መርህ እናስፈጽማለን በሚል ነበር እንቅስቃሴ ሲካሄድ የቻለው።
በራሱ
Ethiopian first ይሄ የነበረ ነው እና ግን ዋናው ነገር ምንድነው እሱ እሳቸው የዛሬ ኢትዮጵያን ዩቲዩብ ሲያዘጋጅ እንደው ለፈገግታ ይጠቅም ይሆናል። በእርግጥ በወቅቱ በጣም ከባድ ነው ሁኔታው። የተለያዩ ጽሁፎች ይመጡላቸዋል እና አንድ ግጥም ይመጣላቸዋል። በጣም ደስ የሚል ግጥም ነው። ያንን ግጥም አስተናገዱት።
በ normal መንገድ ነው ያዩት፣
አዎ፣ ቅድም ስንወያይበት ነበር፣ ስንጫወት ነበር።
ጻፉት።
ስለዚህ እና በኋላ ግን ከታትሞ ከወጣ በኋላ ወደ ታች ኢህአፓ ምን ጊዜ የሚያሸንፋል የሚል ነበር ወታች የነበረው እና አዎ፣ ከዛ በቃ ከፍተኛ ችግር ተነሳ።
ቁልቁል ሲነበብ ማለት ነው።
ሊታሰሩ የሚችሉበት እድል ተከሰተ። ምናልባት በዛ ሰቆቃ ባለቤታቸውም እንደውም አማኑኤል እስከ መግባት የደረሱበት ሁኔታ እንደተከሰተና ምን ያህል ሰቆቃው ከባድ እንደነበር፣ አዎ፣ እና ከባድ የነበረ ነው እንትኑ።
መጽሐፍ
በዛ ሁሉ ሁኔታ ውስጥ አልፈው የሳንሱር ህይወቱ አልፈው እንግዲህ በእርግጥ እንደዛም ሆኖ ምናልባት መለስ ብለን መመልከት የምንችል ከሆነ በዛ የሳንሱር ህይወት ውስጥም በጣም ትልቅ መጽሐፍት እስከ ዘመናችን ድረስ የመጡ ተሻጋሪ መጽሐፍት፣ አሁን እኮ ዘመን ተሻጋሪ መጽሐፍቶችን እያጣን ያለ ነው እና
ወጥተዋል ወጥተዋል። ተሻጋሪ መጽሐፍት
ያጣን ነው።
በጣም የሚገርም ነው እኮ።
ያኔ በዛ ትግል ውስጥም እንዲህ አይነት መጽሐፍ መጻፍ ይቻል ነበር።
ትልቅ መጽሐፍቶችን። ሌላው ደግሞ እሳቸው እድል አግኝተው ነው እንግዲህ ውጭ ሄደው ነው የተማሩት። ፖላንድ ተምረዋል። ከዛ ወደ አሜሪካ ሄደው ሲያስተምሩም ቆይተዋል። እስከ ፕሮፌሰርነት ማዕረግ ደርሰው። ሁለት ነገሮችን እዚህ ላይ አንስቼ መደምደም እፈልጋለሁኝ። አንደኛው እሳቸው የትምህርት እድሉን ሳይጠይቁ ነው ያገኙት እና ችሎታቸው ታይቶ ምን ተብሎ ነው።
ያገኙት
እና ምናልባት ባሳለፍነው 27 ዓመታት ውስጥ እኮ ሰዎች የትምህርት እድል የሚያገኙት፣ ሌሎች እድሎችን የሚያገኙት የንግድ እንቅስቃሴው ምኑ ማንነት ምንነት እየተባለ በጣም አሳዛኝ ነገር ነበርና አንዳንዴ ብዙ ነገሮች፣
በፖለቲካዊ ትስስሮች፣ በዝምድና፣ በአመለካከት እንትን ፓርቲያዊ
ብዙ የምናውቃቸው ነገሮች እና ይሄ ነው ምስቅልቅሎቹን ፈጥሮ የነበረው። ሌላው እሳቸው መመረቂያቸውን በሰሩበት ወቅት ወደ 100 ያህል ፕሮፌሰሮች ነበሩ ይላሉ። እዚህ ላይ ትኩረት መስጠት እፈልጋለሁ። እና በጣም ተደንቀው ፕሮፌሰሮቹ ያጨበጭቡ ነበር አሉ። ጥያቄ እንኳን አልተጠየቅኩም አሉ። እነሱ የተደነቁት በዛን ዘመን እንዴ እነሱ ብቻ ናቸው የሚያስቡ፣ እውቀት እነሱ ጋር ብቻ ያለ ይመስላቸው ነበር ያሉ። እና ምናልባት አሁን መለስ ብለን እንግዲህ አሁን ያለው ትምህርት ፖሊሲው እያፈራን ያለነው ትውልድ የትምህርት ተማዕከሉ ምን ይመስላል የሚለውን መመልከት ይኖርብናል ማለት ነው። እና በጣም ጠንካራ
ይሄ ቁጥር ላይ ትኩረት
አዎ
ቁጥር 30 ሚሊዮን አካባቢ ተማሪዎች አሉን አሁን።
ያደረገው የትምህርት ስርዓት
እና ሁል ጊዜ እኛ ጠንክረን ባለፈው ሳምንትም አንስተነው ነበር ይህን ጉዳይ እና ትኩረት ሊሰጠው እንደሚገባ፣ የትምህርት ጥራት ላይ ትኩረት ሊሰጠው እንደሚገባ፣ አሁንም ምናልባት ሰሞኑ የዚህ የትምህርት ፖሊሲ ጉዳይ ራሱን የቻለ የመነጋገሪያ አጀንዳ ሆኗል። እና እንግዲህ እንደ ድሬ ጉለሌ የሚዲያ ዳሰሳዎች መድረክ ይህንንም ጥሪ ማቅረብ እንፈልጋለን ማለት ሁሉም ባለድርሻ አካላት።
እናነሳዋለን። በተለይ የትምህርቱ ጉዳይ ቀላል አይደለም።
ቀላል ነገር የትውልድ ጉዳይ ነው።
ሀገር የሚቀየረው በትምህርት እውቀትን ንቀህ እውቀትን አጣጥለህ የተማረን አግልለህ የትም አትደርስም።
ትውልድ ላይ ነው።
የትም ሀገር ሆኖ አያውቅም። ስለዚህ ትምህርትና ትምህርት ጉዳይ ላይ እናነሳዋለን ደጋግመን ብዙ ርዕስ ይዘን ልንመጣ እንችላለን።
አዎ፣ እንግዲህ ውድ ተመልካቾቻችን መልካም ሳምንት እየተመኘን እንሰናበታችኋለን። አብረውኝ ቆይታ ያደረጉት ቢኒያም ፍርዳወቅና ጌታቸው ወርቁ ናቸው። ሁለታችሁ ድረስ መጥታችሁ አብራችሁ ቆይታ ስላደረጋችሁ አመሰግናለሁ። በሌሎች ዝግጅቶች ደግሞ ሳምንት ጥሩ ጥሩ የሆኑ አስተማሪ ዝግጅቶችን ይዘንላችሁ እንመጣለን።
እኛም እናመሰግናለን።
መልካም ሳምንት ይሁንላችሁ።